السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله ሰላም ነኝ። ዛሬ ብቅ ብያለሁኝ። ዛሬ አንድ ነገር ላሳያችሁ ነው ማለት ነው። እኔ ቁርሴን እንዴት እንደምሰራ ላሳያችሁ ነው። ቁርሴን የምሰራው እንትን ነው፣ toast ነው። Toast አለኝ እዚህ ጋር بيض አለኝ እና እንዴት አድርጌ ነው የምሰራው ማለት ነው። በጣም ሀሪፍ ነው፣ አሳያችኋለሁ አሁን ማለት ነው። እና አሁን እንትን ሸቅያለሁኝ፣ ለኩሼዋለሁ። እንትን አደርግበታለሁ መጀመሪያ ማለት ነው። ቀባዋለሁ ዝብዳ ማለት ነው። እንደዚህ አድርጌ እኔ ዝብዳ ነው የምጠቀመው። እንግዲህ ዘይት ዝብዳ አሪፍ ነው። ዝብዳ ነው ጣዕሙ አሪፍ የሚሆነው። ከዛን እንደዚህ አስቀምጣለሁኝ። በጣም ትወዱታላችሁ። በጣም አሪፍ ነው። እንቁላሉን ለብቻ እንትን ብለን ከምንለው ይልቅ በእንደዚህ መልኩ አሪፍ ነው። ከዛ እዚህ ጋር ምንድነው እንትን ያልኩት የጨመርኩት ملح ና فلفل أسود ነው። ملح ና فلفل أسود ነው ማለት ነው። እንትን መጨመር ትችላላችሁ፣ የፈለጋችሁትን ነገር መጨመር ትችላላችሁ። ቃሪያ መጨመር ትችላላችሁ። በጣም አሪፍ ይሆናል የምትጠቀሙ፣ ግን እኔ ስለማልጠቀም እሱን እንትን አልለውም እና አሁን ይሄን አደባልቄ ስለመታሁት ጊዜ ላለመውሰድ ጨምራለሁ ማለት ነው። እንደምታዩት ቶስቷን በእንደዚህ አይነት ቆርጬ ነው እንደዚህ መካከል ላይ የማደርገው ማለት ነው። እንትን እንዳይልባችሁ እሳቱን በጣም ቀንሱት ማለት ነው። አሪፍ ነው እንዲበስል። በነገራችን ላይ የፈለጋችሁትን አይነት ነገር መጠቀም ትችላላችሁ። ማለት እንቁላሉ ጋር መጨመር ትችላላችሁ። Cheese ምናምን መጨመር ትችላላችሁ። እኔ ስለማልፈልግ ነው። Cheese ብትጨምሩበት በጣም አሪፍ ነው የሚሆነው፣ جبنة ማለት ነው። እሱን ብትጨምሩበት በጣም አሪፍ ይሆናል። እኔ ግን ብዙም እንትን አልለውም ማለት ነው እሱን ነገር። እና አሁን እንትን ብሎልናል። የተወሰነ በሰል ሲልልን ይችን ከላይ እንከርናታለን ማለት ነው። ይችን ከላይ እንከርናታለን። ያኔ ከታች ቤት ከላይ ቶስቱ ይሆናል ማለት ነው። እና በእንደዚህ አይነት ሞክሩት፣ ትወዱታላችሁ። ቁርስ ላይ ማለት ነው። በጣም አሪፍ ነው። በዝብዳ ብታረጉት ደግሞ በጣም አሪፍ ይሆናል። እስኪ አሁን እንገልብጠው ማለት ነው። ያው እንደምታዩት እንደዚህ ሆኗል ማለት ነው። ከታችም እንደዚህ ቀንበር ይልልናል። በጣም አሪፍ ይሆናል። ግን ውስጡ ጋር ያኔ እንቁላሉ ጋር ዘይት ዘይቱን፣ cheese እንደነዚህ አይነቶችን ነገር ብትጠቀሙ በጣም ጣዕሙ በጣም አሪፍ ነው የሚሆነው። ግን እኔ ያው እነሱ ነገሮች ስለማይስማሙኝ አልጠቀማቸውም። ملح ና فلفل أسود ነው የምጠቀመው ማለት ነው።
እንጂ ከነሱ ጋር ነው ብዙ ጊዜ እኔ አሁን ለሰዎች ፈጡር ስሰራ በእንደዚህ አይነት መልኩ ነው የሚወዱት። እኔም ያየሁት ከነሱ ነው እና እነሱ ያንን ነገር ሁሉ ጨምሬ ሲሰራ በጣም ነው ሀሪፍ ነው የሚሉት ጣዕሙ ማለት ነው። እኔ ግን እንትን አይሉኝም፣ ያኔ አይስማሙኝም። ለዛ ነው የማልጠቀማቸው ማለት ነው። ያው እንግዲህ እንደዚህ ሆኖልናል። Already ከታችም ጨርሷል፣ ቀንብሯል ማለት ነው። በእንደዚህ አይነት መልኩ እንጠቀማለን። ያው እንግዲህ እንደዚህ ሆኗል ማለት ነው። ተጠቀሙበት፣ ትወዱታላችሁ። ከወዳችሁት ቪዲዮውን share like አድርጉ። ሁላችሁም በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ሁላችንም አላህ ይጠብቀን ማለት ነው። ሀገራችንን ሰላም ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።